ዛይራይድ በአምስት የክልል ከተሞች ውስጥ አገልግሎት ለመስጠት መዘጋጀቱን አስታወቀ። በኢትዮጵያ በስልክ መተግበሪያ ታክሲ ተሳፋሪን ከተሽከርካሪ የሚያገናኝ ስርዓትን ለመጀመሪያ ጊዜ እንደዘረጋ የሚናገረው ዛይራይድ በ7 ዓመታት የአገልግሎት ቆይታው ከግማሽ ሚሊዮን በላይ ተጠቃሚዎችን ማስተናገዱን አስታውቋል። የድርጅቱ መስራችና ዋና ስራ አስፈጻሚ አቶ ሀብታሙ ታደሰ ዛይራይድ በስሩ ከ12,000 በላይ አሽከርካሪዎችን ማቀፉን በሰጡት መግለጫ ወቅት የተናገሩ ሲሆን 100 ያህል ሰዎችን የታክሲ ባለቤት እንዲሆኑ ማድረግ መቻሉንም ጠቁመዋል። አቶ ሀብታሙ ዛይራይድ የሚሰጠው የትራንስፖርት አገልግሎት ከአዲስ አበባ ውጭ ለማስፋት በአምስት ከተሞች ውስጥ ለመስጠት መዘጋጀቱን ያስታወቁ ሲሆን የአማራ፣ ኦሮሚያ፣ ደቡብና ሲዳማ ደግሞ አገልግሎቱ የሚሰጥባቸው ክልሎች ናቸው ብለዋል።
እንደ መጀመሪያ መሆናችን አዲስ አበባ ላይ፣ ከአዲስ አበባ ውጭ ደግሞ መውጣት አለብን ብለን አስበናል። በዚህም አምስት ከተሞች ውስጥ በአማራ፣ በኦሮሚያና በደቡብ ክልሎች ውስጥ እንዲሁም በሲዳማ service ኣችንን expand እያደረግን ያለ ነው። አንደኛው ሐዋሳ ነው። ሁለተኛው ባህር ዳር፣ ሶስተኛው ጎንደር፣ አራተኛው ናዝሬት እና ደብረ ዘይት። እነዚህ አምስት ከተሞች ላይ ቢሮ already ከፍተናል። Driver ኦችን register እያደረግን ያለ ነው።
የአገልግሎቱ በእነዚህ ከተሞች መጀመር ዋና ዓላማው የትራንስፖርት ዘርፉን ተደራሽነት ለማስፋት መሆኑን ተናግረዋል። ዋና ስራ አስፈጻሚው።
At least የመጀመሪያው ፈርቀዳጅ ሆነን እነዚህ ክልል ከተሞች ላይ ገብተን ኑሮን ማዘመን፣ ትራንስፖርት ዘርፉ ላይ I'm sure አብዛኞቻችሁ አብሶ ባህር ዳር፣ ጎንደር ላይ ወይም ደግሞ ሐዋሳ ላይ ልትዝናኑ በምትሄዱበት ጊዜ ላይ ብዙ ጊዜ ታክሲ አይገኝም። እንደውም relatively የአዳማና ቢሾፍቱ ይሻላል። ይሄ ከግድያ ጋር፣ ከሴቶች መደፈር ጋር ተያይዞ recent years ላይ እና ያንን ነገር በዘመናዊ መንገድ ለመቅረፍ ነው እየገባን ያለ ነው።
በእነዚህ ከተሞች በሚጀመረው የዛይራይድ አገልግሎት ተጨማሪ 2000 ያህል ዜጎች የስራ ዕድል የሚፈጠር ስለመሆኑም ተጠቁሟል።
ሁለተኛው እና ዋናው ዓላማው ለ2000 ሰዎች የስራ እድል መፍጠር ነው። እነዚህ 2000 ሰዎች የመኪና አሽከርካሪዎች ሊሆኑ ይችላሉ። በእኛ ድርጅት ስር ገብተው የሚቀጠሩ ሰዎች ሊሆኑ ይችላሉ። ወይም ደግሞ ከኛ ጋር በ partnership ሊሰሩ የሚችሉ ሰዎች፣ ግለሰቦች ሊሆኑ ይችላሉ ማለት ነው። ከዚህ ውስጥ ከ50% በላዩ ለሴቶች ነው ይሄ እድል የሚሰጠው ማለት ነው።
ለሴቶች ከሚፈጠረው የስራ ዕድል ጎን ለጎን የመኪናና የፈጠራ ባለቤት እንዲሁም የተለያዩ የክህሎት፣ የቁጠባ፣ የቴክኖሎጂና ፋይናንስ ስልጠናዎች የሚሰጣቸው ስለመሆኑም በመግለጫው ወቅት ተነግሯል። እስካሁን ባለው ሂደትም ወደ 1500 ገደማ አሽከርካሪዎች መዝግቦ ስልጠና በመስጠት ላይ ሲሆን በሚቀጥሉት 2 ሳምንት የታሰበውን ቁጥር መዝግቦ እንደሚያጠናቅቅም ታውቋል። ዛይራይድ ሴቶችን በማብቃት በሚደረገው ጥረት ውስጥ በአሜሪካ ተራድኦ ድርጅት ስር የሚገኘው MS4G የተሰኘው ፕሮግራም የገንዘብ እገዛ እንደሚያደርግለትም አስታውቋል።